بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وبعد، السلام عليكم ورحمة الله وبركاته። ኢንሻአላህ ዛሬ የምንመለከተው ርዕስ ያው ማንኛውንም አባት የሆነን ወይም እናት የሆነችን ሁሉ የሚያሳስብ ጉዳይ ነው። ልጄ ሪዝቁ እንዴት ይሆናል ወደፊት፣ በተለይ ደግሞ እኔ ብሞት በምን ሐል ያድጋል የሚል ሀሳብ የሁሉም እናትና አባት ሀሳብ ነው። እስኪ አንድ ታሪክ እናንሳ። ለዚህ ሙቃቲል ብኑ ሱለይማን መንሱር ለሙስሊሞች ኸሊፋ ተደርጎ በተመረጠ ጊዜ ሊዘይረው ወደ እሱ ይገባል እና መንሱርም ምከረኝ፣ عظني يا ሙቃቲል፣ እስኪ ህዝቦቼን እንዴት ማስተዳደር እንዳለብኝ ምከረኝ ይለዋል ሙቃቲልን። ሙቃቲልም በአይኔ የተመለከትኩትን ነገር ልምከርህ ወይስ ደግሞ የሰማሁትን ነገር አንስቼ ልምከርህ ብሎ ያማርጠዋል። መንሱርም አይ عظني بما رأيت፣ አይ አንተ በህይወት በአካል ተገኝተህ የተመለከትከውን ነገር አጣቅሰህ በዚያ ምከረኝ ይለዋል። እሱም ምን አለ? ሁለት ኸሊፋዎች ሲተካኩ ማለት በሁለት ኸሊፋዎች ዘመን ኑሬያለሁኝ፣ በዑመር ብኑ አብድልዓዚዝ እና በሂሻም ኢብኑ ዓብድልመሊክ። እና ዑመር ብኑ አብድልዓዚዝ ሀያታቸው ላይ ሲኖሩ ያው ለእስልምና ከፍተኛ የሆነ የዓድል ስርዓት፣ ፍትሃዊ የነበረ ስርዓት እንደዘረጉ፣ ሙስሊሞችም ረኻ የሚባል የድሎት ህይወት የኖሩበት ጊዜ ስለመሆኑ ታሪክ ያስቀመጠው ነገር አለ። ግን ሲሞቱ የእሳቸው ንብረት ሆኖ የተገኘው 18 ዲናር ነበረ። 18 የወርቅ ሳንቲም ማለት ነው። ያም ደግሞ የሞቱ ቀን በ5ቱ ዲናር ከፈን ተገዛላቸው፣ መጠቅለያቸው ማለት ነው። ሲቀጥል ደግሞ በ4ቱ ዲናር የቀብር ቦታም ስላልነበራቸው፣ የሙስሊሞች ኸሊፋ ሆነው መቀበሪያ ቦታ የሚሆን ቁራጭ መሬት ስላልነበራቸው መሬት ተገዛላቸው ለቀብር የሚሆን በ4 ዲናር። በአጠቃላይ ለቀብር ስነ ስርዓት 9ኙ ዲናር ወጣና ከ18ቱ 9 ዲናር ብቻ ቀረ። እና የዑመር ብኑ አብድልዓዚዝ ልጆች 11 ነበሩ። ለ11ዱ ልጆች 9ኟን ዲናር ተከፋፈሉ። ይሄን ተመልክቻለሁ አለ። በሂሻም ብኑ አብዱልመሊክ ዘመን ደግሞ ሂሻም ብኑ አብዱልመሊክ ሲሞት እንደዚሁ 11 ልጆች ነበሩት። ግን ዑመር ብኑ አብዱልዓዚዝ ያኔ ሞት አፋፍ ላይ እያሉ ሲጠየቁ ለልጆችህ ماذا تركت لأولادك አሏቸው። ገና ያው ሰዎች ስለሚያውቁ ምንም ዱንያ ላይ ያካበቱት ንብረት እንዳልነበረ፣ ሐታ ከበይቱል ማል የሚከፈለውን ለኸሊፋ የሚመደበውን ገንዘብ አይወስዱም ነበረ። እዚያው ከሙስሊሞች ግምጃ ቤት ተቀምጦ ለሙስሊሙ ግልጋሎት ይዋል እንጂ እኔ ያንን አልወስድም እያሉ ለዘመናት ቆይተው በሐያታቸው ምንም አልወሰዱም ነበር። እና ያንን እንኳን ወስያ ተናግረህ፣ ኑዛዜ ተናግረህ ለልጆች ይከፋፈል ብለው ሲሏቸው፣ አይ تركت فيهم تقوى الله፣ እኔ እነሱ ጋር ትቼ የሚሄደው አላህን መፍራትን ነው ለልጆቼ። إن كانوا صالحين፣ ልጆቼ ደጋግ የአላህ ባሪያዎች ከሆኑ በሐያታቸው፣ فالله تعالى يتولى الصالحين፣ አላህ ደጋግ ባሮቹን የእሱን አምላኪዎች የሚተው ጌታ አይደለምና እሱ ጉዳያቸውን ይፈጽምላቸዋል። وإن كانوا غير ذلك፣ ለአላህ ቅርብ አላህን የማይፈሩ ከሆኑ ደግሞ فلن أترك لهم مالا يعينهم على معصية الله፣ አላህን እንዲያምፁ የሚያግዛቸው የሆነን ገንዘብ አውርሻቸው ለእነሱ ውርስ አድርጌ አልሄድምና ስራቸው በስራቸው ልክ አላህ ለእነሱ ይሰጣቸዋል ብለው ነበር የሞቱት። የሂሻም ብኑ አብዱልመሊክ ዘመን አለው ደግሞ አሁንም ያው ሙቃቲል ነው ታሪኩን ለመንሱር እየነገረው ያለው። እሱ ሲሞት 11 ልጆች ነበሩት። ለእያንዳንዳቸው ልጆች 1 ሚሊየን ዲናር የወርቅ ሳንቲም ለእያንዳንዳቸው ደርሷቸው ነበረ። በወቅቱ እንኳን 1 ሚሊዮን አይደለም 100 200 ዲናር መኖር ማለት በጣም ሀብታም የሚያስብል ዘመን ነበረ። ግን ይላል እኔ በአይኔ የተመለከትኩት አንድ ነገር አለ። መስጂድ ውስጥ ሰደቃ እንዲሰጥ ከተጠየቀ በኋላ ያ 9 ዲናርን ለ11 ከተካፈሉት ውስጥ አንዱ የሆነው የዑመር ብን አብዱልዓዚዝ ልጅ 100 ፈረሶችን ፊሰቢሊላህ በአላህ መንገድ ላይ ለሚታገሉ ለሙጃሂዶች ሰደቃ ሲሰጥ እዚያው አገር ላይ ገበያ ውስጥ 1 ሚሊየን የወርቅ ዲናር ወርሶ ከነበሩት ከሂሻም ብኑ አብዱልመሊክ ልጆች ውስጥ አንዱ ገበያ ውስጥ ሰዎችን ሲለምን ተመልክቻለሁ ብሎ ይችን ታሪካዊ የሆነች ምክር ለገሰው ማለት ነው። እና አባትም እናትም የሆንን አካላት ለልጆች ርዝቅ ሁሌ የሚቆመው አላህ መሆኑን አስታውሰን አላህ እኛ ለልጆች እንድናደርግ ያዘዘንን ነገራቶች መፈጸም ላይ ትኩረት አድርገን እንንቀሳቀስ። አላህ የሚለው ወእሙር አህለከ ቢሰላቲ ወስጠቢር ዐለይሃ፣ ቤተሰቦችህን ሰላትን እንዲያጠብቁ አላህ ዘንድ መቃረብን ሁሌ ልማድ እንዲያደርጉ እዘዛቸው። ወስጠቢር ዐለይሃ በሷም ላይ ዘውትር አንድ ያዘህ መተው አንዴ ነግረሃቸው ከሰራ ስራ ካልሰራ የራሱ ጉዳይ ሳይሆን ሁሌ ዘውትር በየጊዜው ወደ አላህ እንዲቃረቡ ደጋግመህ አንሳላቸው ነው ያለው። እርዝቅን በተመለከተ ላነስአሉከ ሪዝቃን፣ እኛ አንተ እነሱን እንድትመግብ አንጠይቅህም። ወልዓቂበቱ ምክንያቱም መጨረሻ የመጨረሻዋ ድል አድራጊነት የበላይነት ትልቅ ሰው መሆን ሊተቅዋ አላህን ለመፍራት ነውና ይላል አላህ። አላህን ለሚፈራ አካል ነውና ያንን የምሰጠው። አንተ ተርቢያቸው ላይ ጥሩ አቂዳ ኑሯቸው ሰላታቸው ላይ ጠንክረው እንዲኖሩ አስተምር ነው ያለው ቁርአን ላይ። ልክ እንደሚባለው አባባልም አለ፣ ዓሊም ወለደከ ልቁርአን ወሰዩዓሊሙሁ ልቁርአን ኩለ ሸይ። ልጅህን አንተ ቁርአን ብቻ አስተምረው፣ ስለ ስነ ምግባር፣ ወላጅ አክብር፣ አትስረቅ፣ እንዲህ እያልክ ርዕስ ቢሆን ይበዛል። ያንዳንዱን ነገር ማስተማር አቅሙም ላይኖረን ይችላል፣ እኛም ጋር እውቀቱ ከሌለ ማለት ነው። አጭሩ መንገድ ምንድን ነው ይላሉ? ዓሊም ወለደከ ልቁርአን፣ ልጅህን ቁርአንን እንዲማር አድርገው፣ ከማንበቡ ጀምሮ ውስጥ ያለውን ነገር እንዲያውቅ ጥንቃቄ አድርገህ ተከታትለህ እንዲያውቅ አድርገውና ወሰዩዓሊሙሁ ልቁርአን ኩለ ሸይ፣ ቁርአን እሱን ሁሉንም ነገር ያስተምረዋል። ያንተንም የወላጅንም ሐቅ ሰዎች ጋርም እንዴት መኖር እንዳለበት ለአላህም እንዴት ቅርብ መሆን እንዳለበት ቁርአን ሁሉንም ነገር ያስተምረዋልና እሱ ላይ ተበራቱ ይላሉ ዑለሞቻችን። አላህ ይወፍቀን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።